መንፈሱ አለ፣ ቦጭረቅ ቦጭረቅ ይላል ሁሉ ሰው። እኛ ግን ተዘቅዝቀን ገብተን መንፈሳችንን ስላልከፈትንለት ገብተን ስንወጣ ደረቅ ነው። ስለዚህ ፕሮግራም ሲበተን አሁንም ድርቅ ብል ምንድን ነው ግን የደረቀብኝ? ቅድም እንትን ውሃ እየተሰማኝ አይደለ? ድምፅ ሃሌሉያ ሲባል አልነበር? ስጮህ አልነበር? ለምንድን ነው ግን ያረሰረስኩት? ተዘቅዝቀ ገብተህ ነው ወንድሜ፣ ተዘቅዝቀሽ ገብተሽ ነው እህቴ። ልብሽን ክፈችለት፣ ልብህን ክፈትለት። ጌታ እንዲያገኛችሁ ትፈልጋላችሁ? ከፕሮግራም በኋላ ድርቅ ድርቅ ብሎ አለመሄድ ትፈልጋላችሁ? እስቲ ልባችሁን ክፈቱለት። ብዙ ጊዜ እንደዚህ እናደርጋለን አለ። ብርጭቆ እንዲናስገባና ብርጭቆን ጋደል እናደርገዋለን። ከዛ ምን ይላል? ቡቅ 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 እያለ ውስጡ ያለው ይወጣል። ከዛ ውሃው ወደ ውስጥ ይገባል። ወረቀቱን ያረሰርሰዋል። እስቲ ዘንበል በሉለት ለጌታ። ቡቅ ቡቅ እያለ ይግባ መንፈሱ። ሃሌሉያ! ያንን ቦታ የያዘውን ነገር ያስወጣላችሁ። ቡቅ ቡቅ እያለ ይወጣል። ጌታ ይመስገን። ይወጣል፣ መንፈሱ ይገባል፣ ያረሰርሳቸዋል። ያን ጊዜ የረሰረሰ ማንነት ውስጥ መግባት ትችላላችሁ። እርጥብ ሰው ደግሞ መቼም አታጣው። ዝናብ ዘንቦበት የገባ ሰው አይደበቅም። ሁሉ ነገሩ ዝናብ ነው። ስትስመው ዝናብ ነው። ምን ስትለው ዝናብ ነው። ሰዎችን ያን ህይወት ማጋባት ትፈልጋላችሁ? ረስርሱ፣ ወደ መንፈሱ ኑ ግቡ፣ ኑ ግቡ፣ ረስርሱ። ብቻ ራሳችሁን ዘቅዘቅ አርጋችሁን ለግቡ። ሶስተኛው ልባችንን ለጌታ መክፈት ነው። አራተኛ በጌታ ህልውና ውስጥ መቀመጥ ነው። አራተኛው በጌታ ህልውና ውስጥ መቀመጥ ነው። ይህንንም በጌታ ትህትና ለምናችኋለሁ፣ በደንብ ስሙኝ ባካችሁ። በጌታ ህልውና ውስጥ መግባትና በጌታ ህልውና መቀመጥ ይለያያሉ። ሁለት የተለያዩ ነገሮች ናቸው። በጌታ ህልውና ውስጥ ምን ማለት ነው ያልኩት? መቀመጥ። መቀመጥ ሌላ ነው። እንደው ቅድም አልሆነ ላለኝ እንጂ ሻይ ቅጠል ይዤ ልመጣና ላሳያችሁ ነበረ። ይህ ቀዝቃዛ ውሃ ነው። ሻይ ቅጠሉ ላይ የተጻፈውን አንብባችሁታል? እኔ እንኳን ስከፍተው አንብቤዋለሁ። ምን ይላል? በሞቀ ውሃ ይጠቀሙ አይደል? ብዙ ጊዜ ግን ህይወታችን እንዲቀዝቃዛ ነው። ሻዩን ብንከተው ይሰማል። ምንድን ነው የሚባለው? ይሰማል አይደል የሚባለው? ሻዩን ብንከተው፣ ሻይ ቅጠሉን ብንከተው ወደ ውስጥ ይለወጣል ወደ ሻይነት? አይለወጥም። ለምን? ሙቀት የለውም። ብዙ ጊዜ ህይወታችን ሙቀት ስለሌለው ከተንበትም አንለወጥም። ገብቷል እኮ የት አለ ግን የሚባለው? እስቲ ሞቅ በል። ሃሌሉያ! መንፈስ ይነሳ፣ በጌታ እሳት ተነሳሳ። ራስን መንፈስን አንቃው፣ ሞቅ በል በጌታ መንፈስ። ይሄ ማለቴ ዝለል ህር በል ማለት አይደለም፣ ግን መንፈስ ለጌታ ነገር እሳት ይሁን። ኢየሱስ ሲባል አሜን በል፣ ዝለል፣ ተነስ። የኢየሱስ ስም ዛሬም በውስጥ እንደ እሳት ይሁን። እኔ ማንንም ከምጠራ በላይ ኢየሱስ ስል ውስጥ የሚሰማኝ ስሜት አለ። የእውነት ነው ላለው ከስም ሁሉ በላይ ያለ ስም እሱ ነው፣ ኢየሱስ። ግን አንድ ነገር ማድረግ ይቻላል። ምን እንደሚቻል ታውቃላችሁ? ሻይ ቅጠሉን መተው፣ ውስጥ ተውት። ሻይ ቅጠሉን ውሃ ውስጥ ቺርስ ተውት፣ ውስጥ ውሃው። ሻይ ቅጠሉን ስትወስዱት ስትተውት ውስጥ ጊዜ በፈጀ ቁጥር እየተለወጠ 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 ይሄዳል። ከዛ በኋላ አንስታችሁ ምንድን ነው የምትሉት? ያን ዕቃ ሻይ ስም ይቀይራል። ሃሌሉያ! ውሃ መባሉ ይቆማል፣ ስም ይቀይራል። ከዛ በኋላ ሻይ ይባላል። መቀየር ትፈልጋለህ? ስም ህይወት መቀየር ትፈልጋለህ? መንፈስ ውስጥ እደር፣ መንፈስ ውስጥ ዋል። ጭልቅ በል አትውጣ። ግብት ውጥት ካልክ ምንም ለውጥ የለም። ገባ ወጣ ምንም ለውጥ የለም። ዋል መንፈሱ ውስጥ። ጌታን ንገረው እስቲ፣ ጌታ ሆይ ዛሬ ይሄ ሰዓት እኔና አንተ ነን። እንቅልፍ ቢወስደኝ ውሰደኝ፣ አነባለሁ፣ ጸልያለሁ፣ ካንተ ጋር አሳልፋለሁ። ይህ ሰዓት የኔና ያንተ ነው። ያን ጊዜ ስም ትለውጣለህ። የግልገል ጊቤ ውሃ መሆን ቀርቶ የምናምን ሻይ ትባላለህ። በጌታ መንፈስ መዋል። የመጨረሻውን ሐሳቤን እናገርና ጨርሳለሁ። የመጨረሻው ታማኝነት ነው፣ ወይም ደግሞ መታዘዝ፣ ይቅርታ መታዘዝ ነው።
መጨረሻውን ከጀመርኩበት ጥቅስ ላይ ጨርሳለሁ። ማቴዎስ ምዕራፍ 11። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ብዙዎቻችን ጥቅሱ እዚህ ላይ ቢያቆም ደስ ይለናል። እናንተ ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋል። እዚህ ላይ ቢያቆም ደስ ይለናል። ወገኖቼ እነግራችኋለሁ፣ ሙሉ ወንጌል ግን የሚቀጥለውም ቁጥር 1 ላይ ነው። ቀንበሬን በላያችሁ ተሸከሙ። ኢየሱስ አንድ ላይ ነው ያለው። ወደ እኔ ኑ እኔ አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ። ቀንበሬ ልዝብ ሸክሜም ቀሊል ነውና እኔ አሳርፋችኋለሁ። ከዛ በኋላ ቀንበሬን ተሸከሙ። ይህ ቀንበር ሌላ ነገር አይደለም። ይህ ቀንበር የወንጌል ሸክም ነው። ይህ ቀንበር ላልዳኑት የሆነ ለቅሶ ነው። በእውነት ሄዳችሁ ስትመሰክሩላቸው መሞታቸው አሳዝኗችሁ ነው የምትመሰክሩት ወይስ ስላላመኗችሁ ተናዳችሁ ነው የምትናገሩት? መሞታቸው ያሳዝናችኋል ወይስ እሺ ስላላላችሁ ትበሳጫላችሁ? የሚያድነው ግን የቱ እንደሆነ ታውቃላችሁ? የሚያዝነው ማንነት ነው። በዚህ በጣም ብዙ እንደተማራችሁ እኔ አውቃለሁ። ከፓስተር ብዙ ስለምሰማ፣ ብዙ ስለሚነግረኝ ስለዚህ ሸክም። የሚያድነው ውስጣችን ያለው ሸክም ነው። ያ ሸክም የሚመጣው ቀንበሩን በመሸከም ነው። የክርስትና ጉዞ ይህ ነው። እንዳትረሱ፣ 5 ወንጌላት አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ እኔ ነኝ ሰው አምስተኛው። ብዙዎች የመጀመሪያውን አራቱን አላነበቡትም፣ አምስተኛውን ግን እስከ ዛሬ እያነበቡት ነው። ሕይወታችሁን ለመነበብ publish ለመደረግ ፈቃደኛ ናችሁ? እንዲነበብ ሕይወታችሁ ትፈቅዳላችሁ? ትፈቅዳላችሁ? እንጸልይ። መንፈሱ እንዲያግዘን እንጸልይ። መንፈስ በኃይል ወርዶብኝ የነፍሳት ሸክም በዝቶብኝ በማያቋርጥም ተስፋ በሩጫ ላንተ ስሰራ አያለሁ፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። አያለሁ፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። ሕይወት ሳይኖረኝ መረጠኝና ውዳቂውን ሳይንቅ አከበረ። እኔም የሚወደኝ ተገኘና የምጠቅም ዕቃ ሆንኩኝና ወደድከኝ፣ አከበርከኝ፣ ፈለከኝ፣ ጃርከኝ፣ ወደድከኝ፣ አከበርከኝ፣ ፈለከኝ፣ ጃርከኝ። ነፍሳት ሲድኑ ከኃጢአት ያቀርባሉ ዜማ መላእክት፣ ያዳንካቸው ሁሉ ሲሰግዱልህ ኢየሱስ እያሉ ሲጠሩ አያለሁ፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። አያለሁ፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። መንፈስ በኃይል ወርዶብኝ የነፍሳት ሸክም በዝቶብኝ በማያቋርጥም ተስፋ በሩጫ ላንተ ስሰራ አያለሁ፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። አያለሁ አያለሁ፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። መንፈስ መንፈስ በኃይል ወርዶብኝ የነፍሳት ሸክም ፈልጋለሁ ኢየሱስ እመኛለሁ።
ያለውኝ
መንፈስ በኃይል ወርዶብኝ
በላይ የነፍሳት ሸክም ከብዶብኝ፣ ሸክም ከብዶብኝ ማያ
የነፍሳት ሸክም ከብዶብኝ በማያቋርጥም ደስታ
መን
በሩጫ ላንተ ስሰራ
ላንተ ስተጋ አያል ጠብቃለሁ
አያለሁ፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ።
እመኛለሁ። የእግዚአብሔር ክብር በጉባኤያችን ስለነበረ በርኒን እግዚአብሔር ይባርክ። በእውነት በመንፈስ ቅዱስ ሆኖ የእግዚአብሔርን የእውነት ቃል ነው ያመጣልን። ስንቶቻችሁ ተባርካችኋል? Wow፣ በጣም powerful ነው። እንደተናገረው የወንጌል ሰው የምንሆንበት እነዚህን አምስቱን step ኦች እንደገና በሕይወታችን የምንገልጥበት ጸጋ ይብዛልን። መልእክቱን powerful፣ ምሳሌዎቹ በሙሉ የሚያጠግቡ ናቸው። የእግዚአብሔር ቃል ሙላአቱ በደንብ የሚታይ ነው። ደግሞ መንፈስ ቅዱስ ላዩ ላይ አለ። ስለዚህ ይህንን ያደረገ ሰማይ ያለው ታላቅ ስራ የሰራ እግዚአብሔር ነው። ብዙ ሰዎች ገና ይወጣሉ። ዓለምን የሚዞሩ ወንጌላውያን እግዚአብሔር ያስነሳል። ስለዚህ በጣም ተደስተናል። እንደ ቤተ ክርስቲያን እዚህ ቆመ ስትናገር እግዚአብሔር ክብር ነበር። እነዛ የአሜሪካን ሰዎች ተከታታይ ትምህርት አስተምረን ቢሉ አልተሳሳቱም። ትክክል ነው ያደረጉት። በጣም powerful ነገር ነው በአንተ ያለፈው። ገና ከዚህ በኋላ የሚያልፋል። እግዚአብሔር ይባረክ።